ሰላም በያላችሁበት የዓለም ዳርቻ። እንግዲህ ዛሬ የመጣነው ለሪፖርት ነው። የምትመለከቱት ከአሁን በፊት screen ኑ ላይ እዚህ ላይ እንደምናሳያችሁ ይሄ ቦታ ከ2 ወር ከ3 ወር በፊት ምዝገባ ስናካሄድ ይሄን ይመስል ነበረ። አሁን ደግሞ ያለበት ሁኔታ ይሄን ይመስላል። እጅግ በጣም ደስ በሚል ሁኔታ ስራችንን እያቀላጠፍን ነው። አልሐምዱሊላህ ረቢል ዓለሚን። ወሎ ዩኒቨርሲቲ ጎን ያለው site ኣችን አባላቶቻችን በሙሉ ያው ለእናንተ ሪፖርት እየሰራን ነው። እንደዚሁም ደግሞ ለሌሎቹም ይሄንን ቪዲዮ ለሚከታተሉት በሙሉ ነማል ኢንጂነሪንግ ቃል በተግባር በሚለው መሰረት ያው ስራችንን እየሰራን እንገኛለን ማለት ነው። ይህ የምትመለከቱት site አሁን የ shear wall ስራ ነው እየሰራን ያለ ነው። ይሄ shear wall ስራ እንግዲህ ክረምቱን ስንሰራ እነዚህን መሰረቱን እያዋጣን ስንቀጥል ይሄ የ shear wall አገልግሎቱ አፈሩ እንዳይናድና ውሃም እንዳይገባብን፣ ያው ወቅቱ ክረምት እንደመሆኑ መጠን ውሃ እንዳይገባብን ይከላከላል ማለት ነው። ስለዚህ እንደምትመለከቱት ዙሪያውን ይሄ እየተሰራ ነው። Almost ይሄንኛው ያልቃል ማለት ነው። ይሄ ብቻ አይደለም፣ መናፈሻ site ላይ ያለውንም ሁኔታ አሁን ሂደን እናሳያችኋለን። በነገራችን ላይ መናፈሻ site ላይ እጅግ በጣም ጥቂት ውስን ቦታ ነው የቀረው። ፈጥናችሁ እንድትመዘገቡ በዚህ አጋጣሚ ለማስታወስ እንወዳለን። ያንንም መስከረም ላይ ነበረ ቁፋሮ እንጀምራለን ያልነው። ነገር ግን የነማል ኢንጂነሪንግ አባላት ሰብሰብ ብለን ለምን መስከረም ድረስ እንጠብቃለን፣ ለምን አሁን ስራዎችን እየሰራን አንቀጥልም በሚል even ምዝገባውን ሳናጠናቀቅ ነው ስራውን እየሰራን ያለ ነው። ያንን እናሳያችኋለን። ይሄ እንግዲህ እንደምትመለከቱት እዚህ ውስጥ ሁኜ ነው እንትን እያላችሁ እያያችሁ ያለው። እዚህ ላይ ነው ህንጻችንን የምንገነባው። በዛ በኩል ያለው የ parking መግቢያዋ ናት የምትሆነው። ስለዚህ እጅግ በጣም ደስ በሚል ሁኔታ ነው እየሰራን ያለ ነው። ሰራተኞቻችን ከጧት ጀምሮ እዚህ ጋር ስራ እየሰሩ አሁን ምሳ ሰዓት ስለደረሰባቸው ማሽኑን እያቆሙ ይገኛሉ። እስኪ አብረን እንቀጥልና በዛ በኩል ያለው ሁኔታ ላሳያችሁ። እንግዲህ ደሴ አየሩ እጅግ በጣም ቀዝቀዝ ይላል። አሁን ክረምት ላይ ነው። ዝናብም እየጣለ ነበር። አሁን የተወሰነ እንግዲህ አቁሞ ነው። ውድ የነማል ኢንጂነሪንግ አባላቶቻችን፣ ወሎ ዩኒቨርሲቲ ጎን ያለውን site ኣችንን ሪፖርት ነው እያደረግንላችሁ ያለ ነው። ከምን ተነስተን ምን እየደረስን እንደሆነ ያው group ም ላይ ተለቋል። ሌሎችም እንዲያዩት ነው ይህንን ቪዲዮ የሰራነው። እኛ ጋር መታችሁ ቤታችሁን ብትሰሩ ያለ ሀሳብ ያለ ጭንቀት ቤታችሁን ትረከባላችሁ ማለት ነው። ይህ የምትመለከቱት እንግዲህ shear wall ኡን እየሰሩ ያሉበት ሁኔታ ነው። በዚህ በኩል እንደሚታየው ማለት ነው።
ይህም ቪዲዮ የምትመለከቱ ወዳጆቻችን፣ በተለይ ደግሞ በአረቡ ዓለም በዲያስፖራ ያላችሁ፣ ያው መሰረታዊ ፍላጎቶች ከሆኑት ነገሮች አንዱ የመኖሪያ ቤት ነው። የመኖሪያ ቤት በአሁኑ ሰዓት ለመስራት እጅግ በጣም በርካታ ዘርፈ ብዙ ጣጣዎች አሉ። ይሄ እንግዲህ የሚታወቅ ነው። እንደው ገንዘቡ እንኳ ቢኖር ቦታው ላይ ተገኝቶ ሲሚንቶና ብረት አዋህዶ ሌሎችንም ነገሮችን አጣጥሞ ቤትን መስራትና መገንባት እጅግ በጣም ከባድ ነው። በተለይ ደግሞ እንግዲህ እኔም ስለኖርኩበት ሁላችሁም እንደምታውቁት አረብ ሀገር ያሉ እህቶች ወንድሞች ሀገራቸው ላይ ብዙ ጊዜ ቤት ሲሰሩ ህገወጥ ቦታ እየሆነባቸው በርካቶቹ እየፈረሰባቸው ተቸግረዋል። ወይም ደግሞ ጥራቱን ያልጠበቀ የእንጨት ቤት ይሆንና ብሩ በጣም ብዙ ወጪ የሆነና ሀገር ቤት ሲመጡ ሲመለሱ ሽጠው ለውጠው ወይም ደግሞ ለመኖሪያ ቤት አድርገው ስራ ለመንቀሳቀስ ሲሞክሩ እጅግ በጣም በርካታ ፈተናዎች እያጋጠማቸው መሆኑን ያው በጥናት እኛ ማረጋገጥ ችለናል። ያው ለሁሉም ግልጽ ነው። ስለዚህም ነው እኛ እንደዚህ ያሉ ፕሮጀክቶች የጀመርነው። እነማል ኢንጂነሪንግ እንግዲህ ቃል በተግባር በሚል ይህንን ወሎ ዩኒቨርሲቲ site ያለውን ምዝገባ ካደረግን በኋላ በቀጥታ ወደ ስራ ነው የገባነው። በነገራችን ላይ ወርሃዊ መዋጮ ራሱ ሳይጀመር ጭምርም ነው ከራሳችን ከነማል ኢንጂነሪንግ ባለሀብቶች። በዚህ አጋጣሚ ኢንጂነር አሊ ሰኢድን እጅግ በጣም አድርገን እናመሰግናለን። ገንዘብ አውጥቶ ብረት እንዲገዛ ቢያንስ እስከ 5 ሚሊዮን እስከ 6 ሚሊዮን ወጪ አድርጎ በኋላ ከአባላት መዋጮ እንዲወስድ ስንጠይቀው ምንም ችግር የለውም በሚል ነው እንትን ያለው። እሱም አንዱ አባል ነው። ግን እነዚህን ወንድሞች እህቶች በጊዜ ቶሎ ቤታቸውን መጨረስ አለብን፣ መስራት አለብን በሚል ተነሳሽነት ቅን እሳቤ ነው ይሄን ያደረገው። አልሐምዱሊላህ ተሳክቶልናል ማለት ይቻላል። ቀሪውን ደግሞ አላህ ሱብሓነሁ ወተዓላ የምንጨርሰው ያድርገን። እንግዲህ ያው እንደምታውቁት እኔ የምኖረው፣ ወንድሜ አህመድ እብራሂምም አሁን ወደ ጅዳ ሂዶ ነው። እሱም የሚኖረው አዲስ አበባ ነው፣ ሁላችንም የምንኖረው። ነገር ግን ደግሞ እዚህ ስራ ላይ ስንገባ አዲስ አበባ ሆነን በርቀት ብቻ መቆጣጠር በቂ አይደለም። እዚሁ መተን ነው ማየት ያለብን። ምክንያቱም አማና ነው። እኛን ሰምተው እኛን ተከትለው የመጡ ወንድሞች እህቶች ገንዘባቸውን ወጪ አድርገው እዚህ ማህበር ውስጥ ሲቀላቀሉ በተለያዩ ቦታዎች ላይ እንደምንሰማው ማህበራት ገንዘብ ከሰበሰቡ በኋላ፣ አባላት ከመዘገቡ በኋላ እልም ብለው የሚጠፉበት ሁኔታ ስላለ፣ ግንባታ የማይጀምሩበት ሁኔታ ስላለ፣ ሌሎችም ተያያዥ ችግሮች በስፋት ስለሚነሱ ብዙ እህቶች ወንድሞች ያለቅሳሉ በዚህ ጉዳይ። ለምሳሌ 4 ዓመት 5 ዓመት ሆኖት ምንም ያልተጀመረ፣ 3 ዓመት 2 ዓመት ሆኖት ምንም መሰረት እንኳን ያላወጣ ማህበር ውስጥ ገብቼ ይኸው 300 ሺህ ብር 400 ሺህ ብር ተይዞብኝ ብለው ሲሉ እጅግ በጣም ያሳዝናል። እናም ይህንን ተግባር እንድናይ ወሳኝ የሆነ ስራ መሰራት አለበት በሚል ነው እንግዲህ እዚህ ደሴ ላለፉት 2 እና 3 ወራቶች almost እዚሁ ሆቴል ውስጥ ቁጭ ብለን ነው በየቀኑ እያንዳንዷን እንቅስቃሴ እየተከታተልን ያለ ነው። ያው አማናም ስለሆነ ማለት ነው። እና ኢንሻአላህ አባላቶቻችን በጣም በርካታ የደስታ የምስጋና መልእክቶች ያደርሱናል። ሀቂቃ እኛም በቃላችን ስለተገኘን እጅግ በጣም ደስ የሚል ስሜት ነው ያለን። አሁን ደግሞ እስኪ የመናፈሻው ሁለተኛው site ኣችን ምን ይመስላል? አብራችሁን ቆዩ።
ወዳጆቻችን በድጋሜ ሰላም ለእናንተ ይሁን። አሁን ደግሞ መናፈሻ site ላይ መጥተናል። ቀደም ሲል ወሎ ዩኒቨርሲቲ site ያለውን የ shear wall ስራችንን አሳይተናችሁ ነበረ። Almost ወሎ ዩኒቨርሲቲ ያለው ስራችን እጅግ በጣም በሚገርም ሁኔታ በፍጥነት እየሄደ ነው። አሁን ደግሞ እዚህ ማሽን ውስጥ እገኛለሁኝ። ይሄ ማሽን እንግዲህ እንደምትመለከቱት የ shoring መስሪያ ማሽናችን ነው። ለመጀመሪያ ጊዜ በሚባል ሁኔታ ደሴ ከተማ ላይ ይሄንን የ shoring መስሪያ ማሽን አምጥተን እየሰራን እንገኛለን። እዚህ መናፈሻ site ላይ ያለውን እንቅስቃሴያችን ከመስከረም ጀምሮ ቁፋሮ እንጀምራለን ነበር ያልነው። ነገር ግን ደግሞ ነማል ኢንጂነሪንግ ቃል በተግባር ነውና የወሎ ዩኒቨርሲቲ site ኣችንን እየሰራን እዚህም መስከረም ድረስ መሰራት ያለባቸው የ shoring ስራዎች ማለቅ አለባቸው። በጎረቤቶቻችን ያሉት ቤቶች ይሄ የ shoring ድጋፍ ቤቶቻቸው እንዳይናድ ለመጀመሪያ ጊዜ ደሴ ላይ ይህንን ቴክኖሎጂ ወይም ይህንን እንቅስቃሴ እየሰራን እያሳየን እንገኛለን። በዙሪያችን ያሉ ቤቶች ስጋት እንዳይገባቸው፣ የእኛ ማልማት የእነሱ ስጋት እንዳይሆን፣ ቤታቸው እንዳይናድባቸው የምትመለከቱትን እንጨቶች ይሄ shoring ይባላል። የመቆፈሪያ ማሽኑን አምጥተን ይሄን የምትመለከቱት ማሽን ይሄንን በአርማታ እያሰርን እንገኛለን። በርካታ ቤቶች ነበሩ እዚህ ጋር የተደረደሩ ቤቶች ነበሩ። እነዛን ቤቶች አፍርሰን በቀጥታ ይሄን የ shoring ስራ እየሰራን ነው። ይህ የምትመለከቱት ማሽን ለመጀመሪያ ጊዜ እዚህ ደሴ ላይ እኛንን እያስገባን ያለ ነው። እነዚህ ጉድጓዶች እንደምትመለከቱት እስከ 10 ሜትር ድረስ ተቆፍረው እነዚህ እንጨቶች ይገባሉ። እነዚህ እንጨቶች ከገቡ በኋላ አርማታ ይደረጋል። በኮንክሪትና በሲሚንቶ ይያዛሉ ማለት ነው። ይህ የሚሆንበት ምክንያቱ ምንድን ነው? እንደነገርኳችሁ እዚህ ጋር ያሉት በዙሪያ ያሉት ቤቶች የመናድ የመደርመስ ስጋት እንዳያድርባቸው እኛ ስንቆፍር እዚህ ጋር ያለው አጥብቆ እንዲይዝ ማለት ነው። ይህ site almost 98% ሊባል በሚቻል ሁኔታ አባላቶቹ ተመዝግበው ጨርሰዋል። የቀረን ቦታ ውስን ነው። በዚህ ውስን ቦታ ላይ ሳያመልጣችሁ እዚህ ከታች በሚታዩት ስልክ ቁጥሮች ደውላችሁ ዛሬውኑ ተመዝገቡ። ቤታችሁን እኛ ጋር ስሩ።
እንግዲህ እንደምትመለከቱት መናፈሻ አስፋልት ዳር ያለው ቦታችን ይሄ ነው። መስከረም ላይ ግንባታውን እንጀምራለን ብለን ያቀድን ቢሆንም ነገር ግን ከዛ በፊት ቀደም ብለን እንጀምር ብለን ይህንን እጅግ በጣም ውድ የሆነ ማሽን ከአዲስ አበባ አስመጥተን ነው እንግዲህ በውድ ዋጋ ነው እያሰራን ያለ ነው። ደሴ ለመጀመሪያ ጊዜ እኛንን ይህንን ቴክኖሎጂ እየተጠቀምን ያለ ነው። በዚህም እጅግ በጣም ኩራት ይሰማናል። እንግዲህ በቴክኖሎጂውም ለሌሎች አርአያ እየሆነ ነው ማለት ነው ወዳጆቻችን።
ነማል ኢንጂነሪንግ ቃል በተግባር እንደነገርኳችሁ ይሄ ሁለተኛ site ኣችን ነው። ሶስተኛ site ኣችን ሀይቅ ላይ ነው። የሀይቁንም እንደዚሁ ያለበትን እንቅስቃሴ እናሳያችኋለን። እኛ ጋር መታችሁ ቤታችሁን ስትሰሩ ያለ ሀሳብ ያለ ጭንቀት የቤት ባለቤት ትሆናላችሁ። የት ነህ ብረት፣ የት ነህ ሲሚንቶ፣ የት ነህ ቁፋሮ ሳትሉ የመመዝገቢያ ክፍያችሁን ከከፈላችሁ በኋላ በየወሩ 35 ሺህ ብር ብቻ በመክፈል and በየ6 ወሩ 100 ሺህ ብር መዋጮ በመክፈል ተረጋግታችሁ ቤታችሁን ገንብታችሁ በ4 ዓመት ውስጥ ትረከባላችሁ። እዚህ site ላይ የሚገነባው ፎቅ እጅግ በጣም ዘርፈ ብዙ ጥቅሞች አሉት። ከነዛ ውስጥ አንዱ የጋራ መገልገያ ሱቃችን ነው። የመጀመሪያ ወለልና ሁለተኛ፣ ሶስተኛ ድረስ የተለያዩ ዘመናዊ ሞሎች፣ የስፖርት ማዘውተሪያ ማዕከላት፣ ሱቆች፣ ፋርማሲዎች ለባንክ ሊሆን በሚችል ሁኔታ ምቹ ተደርጎ ይገነባል። ይሄ ማለት የግንባታ ሂደቱን ሊያግዝ በሚችል ሁኔታ፣ አባላቶቻችንን እፎይታ ሊሰጥ በሚችል ሁኔታ እየተከራየ በሚገኘው የኪራይ ገንዘብ ግንባታችንን እናቀላጥፋለን። ይሄ ማለት አባላቶቻችን ሊኖራቸው የሚችለውን የመዋጮ ሂደት እፎይታ ይሰጣቸዋል ማለት ነው። እና ምን አሰባችሁ? በተለይ ደግሞ አረብ ሀገር የምትኖሩ፣ አውሮፓ፣ አሜሪካ የምትኖሩ፣ እዚህ ሀገር ቤት ወኪል የሌላችሁ፣ ቤት ለማሰራት ፈልጋችሁ ነገር ግን ደግሞ ይሄን የቤት ስራ እንቅስቃሴ የሚያሳልጥላችሁ ዘመድ ቤተሰብ የሌላችሁ፣ በተለይ ደግሞ ከከተማ ወጣ ብላችሁ ገጠር አካባቢ ያላችሁ የገጠሪቱ ኢትዮጵያ ነዋሪዎች ወዳጆቻችን፣ እህቶቻችን፣ ወንድሞቻችን እኛ ሁነኛ አማራጮቻችሁ ነን። ይሄን ስንል በምክንያት ነው። የዩኒቨርሲቲ ወሎ site ኣችንን በ2 ወር ጊዜ ውስጥ ምን ያህል እንደሄድንበት ታያላችሁ። ይሄ ደግሞ ምዝገባውን እንደው በጣም ጠንካራ ሊባል የሚችል promotion ሳንሰራ እንኳን almost ወደ 98% ምዝገባው ተጠናቋል። አሁን የቀረው ውስን ቦታ ነው። ይሄ ማለት እኛ ጋር በጣም በርካቶች አብረውን ለማልማት አብረውን ለመስራት ዝግጁ መሆናቸውን ያሳያል። በነገራችን ላይ ደሴ ብቻ አይደለም፣ በርካቶቻችሁ አዲስ አበባ ስትሉ ጠይቃችሁናል። በቅርቡ አዲስ አበባ ላይ እጅግ በጣም በሚገርም ዋጋ እጅግ በጣም ወሳኝ የሆነ ቦታ ላይ አንድ site ይዘን መጥተናል። ሱቅ የምትፈልጉና ሌሎች ቤቶች የምትፈልጉ ለምን አዲስ አበባ አይጀምርም ያላችሁን አዲስ አበባ አማራጭ ይዘን መጥተናል። እኛ ጋር ስትሰሩ በእርግጠኝነት ታተርፋላችሁ፣ የቤት ባለቤት ትሆናላችሁ። ያለን ቦታ እጅግ በጣም ውስን ነው። በእነዚህ ስልክ ቁጥሮች ፈጥናችሁ ተመዝገቡ። ነማል ኢንጂነሪንግ ቃል በተግባር ነው። በነገራችን ላይ አረብ ሀገር ለምትገኙ ማደግ መስራት በሚሊዮን በሚቆጠር ገንዘብ ብቻ መስሎ ለሚታያችሁ እጅግ በጣም ወሳኝ የሆነ ሰበር ዜና ይዘንላችሁ በቅርቡ እንመጣለን። እጅግ በጣም አስደሳች፣ ሁላችሁንም ሊያሳትፍ የሚችል፣ ተመጣጣኝ በሆነ ዋጋ ሁላችሁም የንብረት ባለቤት የምትሆኑበትን እጅግ በጣም አዋጭ የሆነ የተግባር ስራ ነማል ኢንጂነሪንግ በቅርቡ ይዞላችሁ ይመጣል። እኛ ጋር ስትሰሩ ለለውጥ ነው። ሁላችሁም ይህን ቪዲዮ ለሌሎች share አድርጉት። ሰላም።